እዚህ ሐረሙ ላይ ፀጉር የሚላጩ ሰዎች እዚሁ ቡጥቅ ቡጥቅ ያደርጓቸውና ኢማም ሻፊ ሶስት ነው ያሉት፣ አንተ ደግሞ ሶስት ቦታ ጎንትየው ምንድን ነው? ከዚያ በኋላ እንዴት እናስተምር? ኢማም ሻፊ جبل لا يمكن مقابلته፣ ከወደቁብን ይጥሉናል እሳቸው።
ኧረ እሳቸው በሪ ናቸው። ዳሱ አላ ኡመታ ብለዋል። ጉሮሮ ይንቃል ነው ያሉት። በሪ ናቸው እሳቸው።
ስለዚህ ይህንን ያህል ነው። አንዳንድ ጊዜ የመዝሀብነት እንትን የምንለው የመዝሀብ ተዓሱብ ያለ ከነሱ በልጣችሁ ነው ወይ ከነሱ አንሳችሁ ነው ወይ የሚባል ውድድር አይደለም። እኛ ጀነት ነው የተፈለገው። እኔ እንደው እዚህ ሐረም ውስጥ ፀጉር መላጨት መታሰቡ ራሱ ይገርመኝ ነበረ። ይቺ ስላለች ሶስት ፀጉር ቢበንበት ምን ይሆናል? ሐረም ስንት ቆሻሻ ይወድቅበታል፣ ይጸዳል ማለት ነው። ፀጉር መላጨት የሚለው ነገር ሁሉም ነው። ሐታ ሐነፊዮቹ ሩብዕ ከተላጨ ተፀጉር ተላጭቷል።
ይበቃል።
ከየት መጥቶ የምን ሩብ ነው?
ቀደም ከልክሎ የለም እንዴ? ሁሉንም ተላጫችሁ፣ ሁሉንም ተተዋችሁ፣ ሁሉንም ብሎ የለም እንዴ?
ሩብ ይላጫል እንዲህ ማለት ምን አድርጎ ነው?
ምችሩ መላጭ
ይሄን ጎርዶ ሊወጣ ነው? ወላ ደግሞ ማን ነው ሲለካ የሚውለው? ላጭ ተብለሃል፣ መላጨት ነው። ላጭ ከተባለ ፀጉርህን አሳጥር ከተባለ ማሳጠር ነው። ደግሞ እኔ የሚገርመኝ ሐጅ የሚያደርግ ሰው ዑምራ ላይ ተቅሲር ቢያደርግ ምንም አይደለም፣ ሐጁ ላይ ልላቀቀው ብሎ ግን ጎፈሬ ይዞ ሄዶ
እንዳለ ይመለሳል።
ያችኑ ቆረጥ ቆረጥ አድርጎ ይመጣል። መቼ ነው የሚላጨው እኮ ነው። እንዲሁ ፀጉር እንደተሸከመ ሊኖር ነው።
እና ስትሞትበት ነው።
እናቱ እውነት ነው። እና ጥሩ አይደለም ይሄ። ሁላችንም ልናስበው ይገባል። አብዱላህ ብን ዑመር ረዲየላሁ ተዓላ ዐንሁማ አነ ነቢይ ሰለላሁ ዐለይሂ ወሰለም ቃል አነ ነቢይ ሰለላሁ ዐለይሂ ወሰለም ለበደ ረእሰሁ ፀጉራቸውን በቅባት እንትን አሉት መረጉት። ወአህዳ ሀዲ ይዘው ተነሱ። ፈለማ ቀዲመ መካ አመረ ኒሳአሁ አን የሕሊልነ ሚስቶቻቸውን አብረው ሐጅ ያደረጉትን ሚስቶቻቸውን ተፈቱ ብለው አዘዟቸው። ቁልነ ጠየቁ እነሱ ማለክ አንተ ለም ተሕለ ለምን አልተፈቱም? ለምንድን ነው እርሶ ያልተፈቱት አልናቸው። ቃለ ኢኒ ቀለድቱ ሀድይ ወለበድቱ ረእሲ ፈላ አሕሉ ሐታ አሕለ ሚን ሐጀቲ።
ፈላ ኡሒሉ ፈላ አሕሉ ኡሒሉ ይላል።
ፈላ አሑሉ
ፈላ ኡሒሉ
አሕሉ ነው የሚሆነው። እኔ አልፈታም ለማለት እኮ ነው። አን የሕሊልና አይደለም
ፈላ ኡሒሉ ሸኩ
ሐታ አሕለ ሚን ሐጀቲ ሐታ አሕለ አሉ እኮ ደግሞ እሳቸው። ፈላ አሕሉ ሐታ አሕለ ሚን ሐጀቲ ከሐጅ እስከምፈታ ድረስ አልፈታም። ወአሕሊቀ ረእሲ ራሴን እስከምላጭ ድረስ አሉ። ረዋሁ አሕመድ ወሁወ ደሊሉን ዐላ ውጁብ ልሐልቅ ሐልቅ ዋጅብ መሆኑን ሐጅ እንትን ግዴታ ከመሆኑ እሱ ካልሆነ መፈታት እንደማይቻል ያመለክታል። ስራውን ሁሉ ሰርቶ ሰርቶ ሐልቁ ከቀረ አልተፈታም ገና ነው። አሁኑ ኑሱክ መሆኑን ነው የሚያመለክተው። ይሄኛው ኑሱክ አይደለም የሚሉ ሰውዬ ሐታ አሕለ ምን ሐጀቲ ወአሕሊቀ ረእሲ ስላሉ በኋላ ነው። አሕለ ምን ሐጀቲ ካሉ በኋላ አሕሊቀ ስላሉ ከዚያ ውጭ አውጥተውታል ብለው ነው ኑሱክ አይደለም የሚሉ ሰዎች ያመጡት ይላሉ። ዓብዱላህ ብን ዓባስ ረዲየላሁ ተዓላ ዐንሁማ ቃል ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ለይሰ ዐለ ኒሳኢ ልሐልቁ ኢነማ ዐለ ኒሳኢ ተቅሲሩ። ለሴቶች መላጨት የለም፣ ሴቶች ፀጉራቸውን ማሳጠር ነው። ይህን ህግ ማወቅ ያስፈልጋል። ያው አልሐምዱሊላህ በተዋሩት ሰው ለምዶታል። ሴቶችን ፀጉራችሁን ላጩ የሚል የለም። ፀጉራቸውን ያሳጥራሉ። የሚያሳጥሩት ከምኑ ነው? ትንሽ ነው ወላ ከሁሉም ነው? ፀጉሮች ሴቶች ያሳጥሩ ሲባል ስንቱን ነው የሚያሳጥሩት? وحديث ابن عباس أخرجه أيضا الطبراني وقد قوى إسناده البخاري في التاريخ وأبو حاتم في العلل وحسنه الحافظ وأعله ابن القطان.
ዋጅብ መሆኑን አያመለክትም። ራሱ መላጨት ዋጅብ መሆኑን አያስመለክትም። ለወንዶች አሁን ራሱ ለይሰ
أو وقد استدل بحديث ابن عمر على أنه يتعين الحلق على من لبد رأسه به قال الجمهور كما نقله ابن بطال. وقالت الحنفية لا يتعين بل إن شاء قصر قال في الفتح، وهذا قول الشافعي في الجديد وليس للأول دليل صريح. እንደዚህ ይመስለኛል እኔም ጸጉር ስለለበደ እንትን ማለት አለበት የሚል። ولا يخفى أن الحديث الذي ذكره المصنف دليل صريح ويؤيده أن الحلق معه معلوم من حاله صلى الله عليه وسلم في حجه كما في صحيح البخاري عن ابن عمر أن النبي صلى الله عليه وسلم حلق في حجته. قوله ليس على النساء الحلق فيه دليل على أن المشروع في حقهن التقصير. እኔ ተቅሲር የሚለው ነገር ምን ነው? ምን ያህል ነው?
ጸጉሯ ሙሉውን ጸጉሯን ማግኘት ጫፉን አትችልም ሴት ልጅ። قد حكى الحافظ الإجماع على ذلك قال الجمهور ايش من قالوا فإن حلقت أجزاءها
ሙልጭ አለ
ሞልጫው ድሮስ ክልክል ነው እንጂ አልወጀበባትም እንጂ።
ያፋቷት።
نهى أن تحلق المرأة رأسها ነቢ ስ ሰለም ከልክለዋል።
አልሐምዱሊላህ
حديث ابن عباس أخرجه أيضا أبو داود والنسائي وابن ماجه من حديث الحسن العرني። እንግዲህ ሴት ልጅ ጸጉሯን ትላጭ ቢባል ኑሮ ሐጅ ላይ ነበር የምትላጨው። ሙሽ አባቷ ሲሞት ወላ ባሏ ሲሞት ወላ ዘመድ ሲሞት። كما قاله المنذري إلا أن يحيى بن معين وغيره قالوا يقال إن الحسن العرني لم يسمع من ابن عباس። አረ ሴቶቹ ጸጉር ይታበስ ይታጠብ ማን ነው ይታጠር ሲባል ስንቱ ነው?
ምን ስንት አለው?
ጫፉን ነው ጉንጉኑ ይደረግና ጉንጉን ተደርጎ ያው ያለው ጸጉሩ ጫፏ ላይ የቻለውን የደረሳትን ማለት ነው።
ረጅም ነው። በተለይ እንኳን የአረቦቹ ፀጉር ደግሞ ጨብጦ ፉቃሃዎቹ ቀድር አልሙና ብለው አለ ቀድር አልሙና ብለው አለ ፉቃሃዎቹ።
ጸጉሯን ሙላ ነው የሚሉት። እሱ ይሻላል። وعن ابن عباس ነው ቀጥሎ قال قال رسول الله صلى الله عليه وسلم إذا رميتم الجمرة ጀምራ ስትወረወሩ فقد حل لكم كل شيء إلا النساء ሁሉ ነገር ይፈቀዳል ሴት ስትቀር ሚስት አይፈቀድም።
አዎ
إلا الرجال ማለት ነው ለወንድም። ለምንድን ነው إلا النساء ሴቶች ሲቀሩ ብለው ልክ የወንዶች ብቻ ሐጅ አስመስለው የተናገሩት?
እሷ ጠይቅማ እሷ ጠይቅ
ማን ነው የገባው
ከተፈቀደ ውስጥ ለኒሳ ነው።
እኮ إلا النساء አለ። ለሴቶቹ ሲል للرجال አይደለ? ሁሉም ነገር ይፈቀድላችኋል ወንድ ሲቀር አለ። ለምን إلا النساء አሉ?
ጧፍ ስለሚል።
ኧረ የለም ሴት
إلا النساء ለምን አሉ?
እኔ ነው።
አዎ አንተ አይመለከትም?
ኧረ ይመለከተኛል። ወደ እኔ አልመሰለኝም። እንደ ኒሳ ለምን አሉ ያቺ
አዎ አሁን ሁሉን ነገር ረሚ ካደረጋችሁ ሁሉ ነገር ይፈቀድላችኋል ግብረ ስጋ ግንኙነት ሲቀር ለማለት ነው إلا النساء ማለት። እና ለወንዶች ብቻ የወንዶች ጉዳይ አስመስለው ሴት ብቻ ሲቀር ሌሎች ተፈቅዶላችኋል አሉ። ሴቶችም ቢሆኑ إلا الرجال ነው አይደል?
ማንን ትገናኛለች? እሷ
ምንድን ነው ለምን ተባለ إلا النساء?
እሱ ነው ሐኪሙ አለ እሷ ኡመራው እሱ አይደለም እንዲሆን።
አይ እሺ።
አንደኛ
فقال رجل والطيب ይብስ አላቸው። فقال ابن عباس أما أنا فقد رأيت رسول الله صلى الله عليه وسلم يضمخ رأسه بالمسك أفطيب ذلك أم لا። እኔ ነቢዩ صلى الله عليه وسلم ከዚያ በኋላ ጸጉራቸውን በሚስክ ሲለብዱ አይቻለሁኝ። ታዲያ ሽቶ ያልሆነ ሌላ ምን ሽቶ አለ? ሚስክን ያህል
ለበዴ ማለት ነው። እንደ ለጠለቡ
يضمخ መቀባት ማለት ነው። إلا النساء ያሉበት የራሳቸው የረሱል صلى الله عليه وسلم ሕክማ እንዳለ ሆኖ ብዙ ጊዜ የግብረ ስጋ ግንኙነት ፍላጎቱም ቢሆን ከወንዶቹ ነው የሚነሳው።
ጥያቄው ከሳቸው ነው።
ከወንድ ስለሚመጣ እንደው ሌላውን ነገር ተፈቅዶልሃል ለዚህ ጥያቄ እንዳትመጣ ማለት ነው፣ አትጀምር ማለት ነው። ዓኢሻ ቃለት ኩንቱ
ሰላ ደግሞ አሁን እኮ ለኒሳ ከተባለ ማለት ነው ይህ እሳቸውን ገብቷል። እሷም ብትሆን እኮ መቼም እዛ ሀጅ ቦታ ላይ ያሉ ሰዎች ማለት ነው ባሏ እዛው ነው የሚኖረው አይደለም እንዴ? በእርግጠኛነት ያው ሀጃጅ ነው አብዛኛው የሚሆነው።
للرجال ያው
እሱ ማንን ትገናኛለች? እሷ ሰው እንዳለ የምትገናኘው ሴቱ ከተከለከለ እሱ ከተከለከለ እሷም ተከለከለ ማለት ነው።
يبقى كل شيء للرجال።
وعن عائشة قالت كنت أطيب رسول الله صلى الله عليه وسلم قبل أن يحرم። ነቢዩ صلى الله عليه وسلم ኢሕራም ሳያደርጉ በፊት ቅባት ቅቤ ቀብቻቸዋል። ማን ነው ቅባት ሽቶ። ويوم النحر የነሕር ቀንም قبل أن يطوف بالبيت ጠዋፍ ሳያደርጉ بطيب فيه مسك ሚስክ ያለው ሁለቱም ላይ متفق عليه። وللنسائي طيب رسول الله صلى الله عليه وسلم لحرمه حين أحرم ولحله بعدما رمى جمرة العقبة قبل أن يطوف بالبيت። ጠዋፍ ሳያደርጉ በፊት ሲፈቱም ተቀብተዋል። ኢሕራም ከማድረጋቸው በፊትም ተቀብተዋል።
ጧፍ አላደረጉም የውመ ነህር የሚሉ ሀዲሶችም እንደው ሰሞኑን አስቸግረውን ከርመዋል። እንደዚህ ነው የምንሰበስባቸው። ሁሉም እሱ ላይ ደግሞ ሀዲስ ነው።
እሳቸው ኧረ ይሄ አይሆንም።
ባለፈው ቅዳሜ
እኛ እንደው መፈቀዱ ራሱ ገርሞን እንኳን እሳቸው ሰርተውታል ተብሎ የዚያን ዕለት ነው እንጂ
በዚህ የነህር ቀን።
የመቼ ዕለት ነው?
የነሕር ቀን።
በዛ ሰሞን እብነ ዑመር።